ሀገር የሚወዱ፣ ለትውልድ ፍቅር ያላቸው፣ ነገን አሻግረው የሚያዩ ዜጎች፣ ማህበረሰብ፣ አመራር ያለበት ሀገር የዛሬን ችግር ሳይሆን የነገን በረከት እያየ፣ የዛሬን ፈተና ሳይሆን የነገን ፍሬ እያየ ነገ ላይ የሚሰራ መንግስት፣ ነገ ላይ የሚሰራ ህዝብ፣ ነገን ለመስራት የሚተባበር ማንኛውም ዜጋ መጪው ጊዜ ያማረና የሰመረ እንደሚሆን ምንም ጥርጣሬ የለውም። መጥፎ የሚሆነው መንግስታት ከድል በኋላ ትናንትናን ብቻ እየዘከሩ፣ ትናንትናን ብቻ እያወደሱ፣ ያለፉበትን መንገድ እያወሱ በዚያ የሚኖሩ ከሆነ ለትውልድ ፍሬ አያኖሩም። በየጊዜው ትናንት በዚህ ተራራ ስናልፍ፣ በዚያ መንገድ ስናልፍ የሚባሉ ንግግሮች ለትምህርት ካልሆነ በቀር ነገን በበቂ ደረጃ ለመገንባት ስለማያስችሉ ትናንትናን ሳንዘነጋ አልፎ አልፎ መለስ እያልን ከታሪክ እየተማርን ዛሬን አበክረን እየሰራን ነገን ማስዋብ፣ ለትውልድ የተሻለ ሀገር መተው ኃላፊነት ከሚሰማው ማንኛውም ዜጋና መንግስት የሚጠበቅ አብይ ተግባር ነው። ይህንን ተግባር መንግስታችን የገለጠበት አንዱ መንገድ Green Legacy ነው። ዛሬ የምትተክሉ እጆች የተባረካችሁና ለልጆቻችሁም መሰረት የምትጥሉ ስለሆነ እንኳን ደስ ያላችሁ ልላችሁ እወዳለሁ። 6 ሚሊዮን ችግኝ በዓመት የማይተክሉ ሀገራት አሉ። በአንድ ጀንበር ኢትዮጵያ 600 ሚሊዮን ችግኝ እተክላለሁ ስትል በህዝቧ ያላትን መተማመን፣ በመደመር ያለውን ጉልበት፣ በእቅድ በዝግጅት ያለውን የማድረግ አቅም ባለፉት ዓመታት በተግባር ፈትሸን ስላየን 600 ሚሊዮን ችግኝ እንተክላለን ስንል አዛውንቱ፣ ሴቱ፣ ወጣቱ፣ ተማሪው፣ መምህሩ፣ ቄሱ፣ ሼኩ፣ ሙሽሮች፣ በሁሉም የሥራ መስክ ያሉ ዜጎች ዛሬ አፈር ሳይነኩ የሚውሉበት ቀንና ኢትዮጵያን በዓለም መድረክ ላይ የማይቻለውን የምትችል፣ ድህነትን የምትጋፈጥ፣ የምታሸንፍ፣ ያሰበችውን የምታሳካ፣ የምትጀምር ነገር ግን መጨረስ ልማዷ የሆነ፣ የምትናገር ደግሞም የምታደርግ ሀገር መሆኗን ለዓለም የምናሳይበት ዕለት ስለሆነ ዛሬ ጀንበር ከመታየቷ በፊት በየስፍራው ወጥታችሁ መትከል የጀመራችሁ ሰዎች በየሄድንበት እየተከልን ማምሻውን 600 ሚሊዮን ችግኝ መተከሉን እስከምናረጋግጥ ዝናብ፣ ፀሐይ፣ ረሃብ ወደ ቤት አይመልሰንም። ሙሉ ቀን እንተክላለን። ለልጆቻችን መሰረት እንጥላለን። በዚህም ልጆቻችን ሳያፍሩ ቀና ብለው አባቶቼ በተከሉት ዛፍ ስር ጥላ የምጠለል፣ የአባቶቼን ማንጎ ቁጭ ብዬ ከስር የምበላ ብለው የሚያመሰግኑ ትውልድ ከኋላ እንዲፈጠሩ ስለሚያስችል የዛሬው ትውልድ ዛሬ አልጋ ላይ ያልተኛ ወጥቶ በደጅ መትከል የሚችል ማንኛውም ዜጋ ቢተክል መልካም አባቶች የሚል ክብር የሚያገኝበትና ለልጆቹ ያለውን ለሀገሩ ያለውን ፍቅር የሚገልጥበት ዕለት ስለሆነ በያላችሁበት ስፍራ በሚመቻችሁ ከባቢ ዛሬ ወጥታችሁ ችግኝ በመትከል ኢትዮጵያን የማልበስ፣ የኢትዮጵያን መሻት የማሳካት፣ ኢትዮጵያ በአፍሪካ በብዙ መልካም ነገር ስሟ የሚነሳና ምሳሌ የምትሆንበትን መንገድ የምታስጀምሩ እንድትሆኑ በታላቅ ትህትናና ፍቅር ጥሪዬን ላቀርብላችሁ እፈልጋለሁ።